السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማምሳን YouTube channel አድማጭ ተከታታዮች፣ ወርቃማውና ብልጭልጩ የአፋር ምድር ውበቱን ግርማ ሞገሱን እያንበቀበቀ፣ ያ ውበቱን የጨው መዓዛ እየሞላበት፣ የተለያዩ ማዕድናት የበዙበት የአፋር ምድር፣ የፍቅር ሀገር፣ የመከባበር፣ የመቻቻል፣ የመዋደድ ሀገር፣ ፍቅር የሞላባት፣ መተሳሰብ፣ መቻቻል የበዛባት ሀገር ውቢቷን አፋር ዛሬ ላይ እንደምትመለከቱት በተለያዩ በእሳተ ገሞራና በመሬት መንቀጥቀጥ እየተናወጠች ህብረተሰቦቿ ወይም ማህበረሰቡ ለስደት እየተዳረገ ያለበት ሁኔታ ላይ ይገኛል። የአፋር ህዝብ ቶሎ እንድንደርስለት ይፈልጋል። ሜዳ ላይ ተበትኖ በየጫካ ውስጥ እየተበታተነም ይገኛል። ይህ ውብና የተፈጥሮ መገኛ የሆነችው የአፋር ክልል በሰሞኑ በመሬት መንቀጥቀጥ እየተናወጠች አርሶ አደሩና ማህበረሰቡ በአጠቃላይ ወደ ስደት እየተዳረገም ይገኛል። የአፋር ህዝብ የፍቅር ሀገር የመዋድ በሰሞኑ የመሬት መንቀጥቀጥ ይህ መልካም ህዝብ ለስደት እየተዳረገ ይገኛል። በየጫካ ውስጥ በየሜዳ ውስጥ እየወደቀ ይገኛል። እናስ ወገኖቼ፣ ለእነዚህ ህዝቦች ጸሎት ልናደርግላቸው፣ ለሀገራችን ጸሎት ልናረግ፣ ወደ አላህ ልንመለስና ከአላህ ህግጋቶች ውስጥ ወጥተናልና ወደ እሱ ልንመለስ ይገባልም እላለሁ። የአፋር ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ችግር ነው። በምስራቅ አፍሪካ ሀገራቶች የመሬት መሰንጠቅ ሊከናወን ጫፍ ላይም ደርሷል። ይህ የመሬት መሰንጠቅ ደግሞ መላው አፍሪካን፣ የምስራቅ አፍሪካን ሀገራቶች ለሁለት ሰንጥቆ፣ በአጠቃላይ አፍሪካን እንደ አህጉር ለሁለት አድርጎ፣ ኢትዮጵያንም እንደ ሀገር ለሁለት አድርጎ የሚሰነጠቀው የመሬት መሰንጠቅ ጅማሮ ላይም ደርሷል። ይህ ደግሞ የፈጣሪ ቁጣ መሆኑን ዘንግተን አሁን ያለንበት ሁኔታና አሁን እየሰራነው ያለው አልተገባይ ስራዎችን እንተው፣ ወደ አላህም እንመለስ። ይህ የአላህ ቁጣ ነው። እንደምትመለከቱት ይቺ ውብ ሀገር የተፈጥሮ መገኛ የሆነችው የአፋር ክልል ሰሞኑን በመሬት መንቀጥቀጥና በእሳተ ገሞራ እየተናወጠችም ትገኛለች።
የተወደዳችሁ ይህን ቪዲዮ የምትመለከቱ ውድ ተመልካቾቼ፣ የምገኘው አፋር ክልል ነው። አፋር ክልል እጅግ በጣም በርካታ ሊጠኑ የሚገቡ የ landscape ኦችን የምናይበት ቦታ ነው። የእሳተ ገሞራ ስምጥ ሸለቆ ካለበት ጀምሮ እነ ኤርታሌ እና ሌሎችን የምናያቸው አስደማሚ የአላህን ተፈጥሮ የምናደንቅባቸው የሆኑ ክስተቶች አሉ። አሁን ከሎጊያ almost ወደ 7 ኪሎ ሜትር አካባቢ ገብተን ነው የምንገኘው። አላሎበድ የሚባል
የአፋር ክልል የብዙ ቱሪስቶች መስህብና የተለያዩ የተፈጥሮ ማዕድናት የሚገኙበት የሰው ልጆች የተፈጥሮ መገኛ መሆኗንም አይዘነጋም። በስምጥ ሸለቆ ሀገራት ስር ያሉት ሀገራቶች እንዳለ ለየብቻ ተሰንጥቀው ወደ ቀይ ባህር ይቀላቀላሉ ተብሎም ይተነበያል። ይህ ትንቢት ብቻ ሳይሆን ይሄ የፈጣሪም ስራ ነው። ይህንን መዘናጋትም የለብንም። ይህን ተፈጥሮ እዚህ አፋር ክልል ውስጥ ያስቀመጠው አንድ ፈጣሪ መሆኑንም ዘነጋን። ወደ ፈጣሪያችን ተመልሰን ለፈጣሪያችን ዱዓና ጸሎት ልናደርግም ይገባል።
ችንን ተከትለን ነው የመጣነው። እንስሳታችን ወደዚህ ሄደዋልና ወደዚህ እነሱም ተከትለን ነው የመጣነው ነው የሚለው።
እና አሁን እዚህ ማን ጋር ሊጠለሉ ነው?
አባክተር አሪበራ ሃይደና። አሁን ይዤ የመጣሁት ሰሌንና ይህ ብርድ ልብስና ይህን ይዤ መጣሁት እንጂ ሌላ ምንም መጠለያ ይዤ አልመጣሁም። ቤቴ እዛ ቀርቷል ነው የሚለው።
አሁን በመከላከያ ነው እንደማያቸው ዛሬ ነው ይዘዋቸው የወጡት ከአካባቢያቸው ላይ።
መከላከያ ባቡሪና ስንት የዕመሳፉ መከላከያ ነው ያወጣን
ነው። በመከላከያ ነው የመጡት። የሚፈልጉት እርዳታ ምንድን ነው አሁን?
አዋሲና ሀባና ፈደሲምታተን ሐቶ መሐስር ታናያ ቀበሌዎች ያውቃሉ። እኛ ለእኛ ምንድን ያስፈልግ? እኛም ድጋፍ እንፈልጋለን። ቤቶቻችን እንዳለ ውሃ ይዞ ቀርቶብናል። እንስሳ ብቻ ነው ይዘን የወጣነው እንጂ ቤታችን ንብረታችን እዛው ቀርቷል። ሁሉም ነገር።
ብዙ ነገር ያስፈልገናል። ምን አለን? ስደተኛ ነን፣ ተሰደናል። ምንበላ የለም፣ የምናርፍበት ነገር የለም።
ከየት ነው የተፈናቀልሽው?
ከቀበና።
ቀበና ምን ቀበሌ? ሳጋንቶ።
ሰጋንቶ። መች ዛሬ ነው የወጣችሁት?
አሁን የመጣ ነው። ስንት ቀናችን እዛ ነበር።
ምን ያህል ናችሁ ዛሬ የወጣችሁት? በቁጥር ብዙ ናችሁ።
እዛ ነው ያረፋል ወደ ላይ።
በመከላከያ
መከላከያ መከላከያ እያጋዙ ነው ያለበት።
እነሱ የነበረውን የመሬት መንቀጥቀጥ እስቲ ሁኔታውን ንገሩን።
ገናም አለ ህዝብ ገና እዛ ነው።
ምንድን ነው?
ይንቀጠቀጣል፣ በጣም ይንቀጠቀጣል። ውሃ ራሱ የወጣ በጣም እሳት አለው። እንደዚህ ዘላ ወደ ሰማይ አንተንም አንተኛም መሬቱ እንደዚህ ነው፣ ወደ ሰማይ ነው የሚዘለው። ቤት ስንት ቤት ፈርሷል። ቤታችን ሁሉ ፈራርሷል።
ቤት የቆመ ቤት የለም።
እንዳለ ወርዷል።
በሰማይ እንደዚህ
ይተፋል። ውሃ ወደ ላይ ይተፋል።
ውድ የሀገሬ ልጆች ቤተሰቦቼ፣ እንግዲህ እንደምትመለከቷቸው እነዚህ የአፋር ህዝቦች ናቸው። ከቀበና ሰጋንቶ ወረዳ ተሰደው በየሜዳ ላይ እየወደቁ ያሉና በየጫካ ውስጥ እየተበታተኑ ያሉ፣ ቤታቸው የፈረሰባቸው በመሬት መንቀጥቀጥና በእሳተ ገሞራ አማካኝነት። እነዚህ ብቻ አይደሉም። በጣም ብዙ ሰዎች፣ በሺዎች የሚቆጠሩ ህዝቦች በየብቻ ተበታትነው ከየቤታቸው የተፈናቀሉበት ሁኔታ ነው ያለው ማለት ነው። እነዚህ ህዝቦች ታዲያ እርዳታም ይፈልጋሉ፣ ዱዓም ይፈልጋሉ፣ ጸሎትም ይፈልጋሉ። ወደ አላህ ተመልሰን ዱዓ ልናደርግላቸው፣ ለሀገራችንም ዱዓ ልናደርግ ይገባል ልላችሁ እፈልጋለሁ። ወደ እሱ እንመለስ፣ ወደ አላህ እንመለስ ወገኖች። ይሄ እንግዲህ የእሳተ ገሞራው ትዕይንት ነው። ይህን የእሳተ ገሞራ ትዕይንት እንግዲህ በጣም አስፈሪና አሰቃቂ፣ በጣም የሚያሳዝን የሆነ ማለት ነው። የአፋር ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ከአፋር ህዝብ ጎን ሆኖ የአፋርን ህዝብ ከዚህ ከተፈጥሮ አደጋ ልንታደገው ይገባል ብዬ አምናለሁ። በጣም አሰቃቂና አስፈሪ የሆነ ትዕይንት ነው ማለት ነው። እንኳን እኛ ሩቅ ሆነን አይደለምና አጠገቡ ያሉት ሰዎች ምን አይነት ስሜት ውስጥ እንዳሉ ምንም የምናውቀው ነገር የለንም። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።